ሾው ተጀምሮ ነው ያለ። Daawwattoota keenya, akkam jirtu? ለሁላችሁም ፈያ ናችሁ? ለእኔ መሬት ያለ ካስማ ምድር ያለ ባላላ ቆመ ዋቃ ገለታ ይግባውና ፈያ ሆኜ ነው ያለ። ለዚህ አፋን ኦሮሞ አንበለብለው ለሚሰሙ ሰዎች ለመጀመርታ ቋንቋዬ አፍ ለፈታሁበት ነው የሚመስላቸው። ለዚህ ዲማን ሾው ለሚከታተሉ አንዳንድ ተመልካቾች በውስጥ መስመሪ ዲማን ለምንድን ነው ሁልጊዜ ለብልጽግና መንግስት ለሚሰራው ነገር የምትተቸው፣ negative thinker የምትሆነው? ለምንድን ነው አንዳንዴ እንኳን fault finder መሆን ትተህ ለተሰሩት ስራዎች የማታደንቀው ብለውኛል። ለእኔም ለሐሳቡ ተቀብዬ ሰሞኑ አብዬ ላስመረቀው screen ኑ ላይ ለሚታየው የኮሪደር ልማት ማየት ጀመርኩ። Well፣ እንግዲህ ምንም እንኳ ጊዜው ላላገናዘበ፣ ማለት 16 ሚሊዮን ህዝቢ አስቸኳይ የምግብ እርዳታ በሚፈልግበት ወቅት ለተሰሩት ብልጭልጭ መብራቶች፣ ቀለም የተቀቡ ድንጋዮችና መንገዶች ለመዲናዋ የተሻለ ገጽታ ይሰጣሉ ብዬ positive ለሆነ አስተያየት ልሰጥ ስል ልእካ ለዚህ ሰራ ነው ብለው ለሚኩራሩበት ላስመረቁት ኮሪደር sewage system ላልተዘረጋለት፣ ኃይለኛ ዝናብ ሲዘንብ በጎርፍ ታጥቦ የሚወሰድ ውስጥ ለቄስ የሆነ የብላኔ ስራ ነው። ለእኔ የምለው ለዚህ ኮሪደር ልማት የተመረቀው ኮርጀ ነው እንዴ? ለዚህ ጉዳይ የትምህርት ሚኒስትር ዶክተር ብርሃኑ ነጋ የሆነ ነገር ቢል ቆንጆ ይመስለኛል። ሌላ ለዚህ social media ዘርዘር ስል ላየሁት amazing መረጃ ምን ይላል? ከሰዎች ጋር ከመተቃቀፍ ይልቅ እድሜ ጠገብ ዛፎችን ማቀፍ ለጤና እጅግ ጠቃሚ ከመሆኑ በላይ በጭንቀት ምክንያት ወደ ሕክምና ቦታ ከመሄድ ዛፎች ማቀፍ ትልቅ ፈውስ እንዳለው በጥናቴ አረጋግጫለሁ ትላለች ለአንዲት ቻይናዊት። ለእኔ ለዚህ ዜና ስሰማ በጣም ላሳሰበኝ ነገር 5 ቢሊዮን ችግኝ ተክያለሁ እያለ የሚሰክሰውና ሰሞኑ በሁሉ ነገር ላይ ለግብርና ታክስ የሚጥል ህግ እያወጣ ያለው የበሻሻው አራዳ እየተከልኩ ያለሁት ዛፍ ሳይሆን ሆስፒታል ነው ብሎ የዛፍ ማቀፍ ታክስ እንዳይጥልብን ነው። የሞኝ ዘፈን ሁልጊዜ አበባ ያለ ወዲ ዜናዊ ለ amazing ነው ያለ። ለዚህ የኢትዮጵያ መምህራን ማህበር ያወጣው መግለጫ ደግሞ ለልማታዊ መዋጮ በሚል መምህራን ሳይመክሩበትና ሳይፈቅዱ ከደመወዛቸው ላይ እየተቆረጠባቸው ነው ይላል። በኑሮ ውድነት ፍዳው እያየ ያለው ህዝቢ ዝምታው እስከ መቼ ነው? ልዩነታችንን ትተን ተቃውሞ እናሰማ ስንል ለዚህ ቀርቀቦ የባህልና ስፖርት ሚኒስቴር የሆነው ቀጀላ መርዳሳ ጠቅላዩ ብሔራቸው ላይ ያነጣጠረ የማጥላላት ዘመቻ እየተደረገባቸው ነው ይላል። ዘይገርምሎ ለነገር ነገር ያነሳዋል። ለዚህ ጎረቤት ሀገር በሆነችው ኬንያ ባሉ ወጣቶችና አክቲቪስቶች ባስተባበሩት የሀገሪቱን የኑሮ ውድነት ያባብሰዋል ተብሎ ሊጣል በታቀደው የታክሲ ህግ ላይ በተጠራው የተቃውሞ ሰልፊ ለስልጣኔ ያሰጋኛል ብለው ነቅ ያሉት ፕሬዚዳንት ዊልያም ሩቶ ለህዝቡ ይቅርታ ጠይቀው ህጉ ተግባራዊ እንደማይሆን ተናግረዋል። እንግዲህ ልብ ያለው ልብ ይበል። በኑሮ ውድነትና በሰላም እጦት ምሬቱ አፍንጫው ላይ የደረሰው ህዝቢ ገንፍሎ የወጣ ቀን መያዣ መጨበጫ ከማጣት ጠቅላዩ አጠገቡ ያሉትን ሳያስነጥስ ይማርህ የሚሉትን አለቅላቂ አማካሪዎቹ መስማት ትቶ ለህዝቡ ጥያቄ ጆሮ ቢሰጥ ቆንጆ ይመስለኛል። መካሪ የሌለው ንጉስ አንድ ዓመት አይነግስ አለ ወዲ ዜናዊ። ለዛሬ ዲማን ሾው ለዚ ይመስላል። ክበርለይ። Peace out.